ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ምን አዲስ ፕሮግራማችንን ነው። እንግዲህ ምን አዲስ ፕሮግራማችን ከስቱዲዮ ወጣ ያለ አንድ ጉዳይ ገጠመንና በዚህ ጉዳይ ዘመድ ልንጠይቅ፣ ቤተሰብ ልንጠይቅ፣ ያው የተለመደው ብዙ ጊዜ በበዓላት ነው ዘመድ የምንጠይቀው። ዛሬ ግን አንድ አሳዛኝ ጉዳይ ገጠመንና ከስቱዲዮ ወጥተን እንግዳችን ወዳለበት አካባቢ ለመምጣት ተገደን ነው እንግዲህ ይህንን ፕሮግራም እየሰራን ያለ ነው። ወለቴ አካባቢ ነው የምንገኘው። እዚህ የመጣ ነው ወጣት ከፍ ያለውን ለመጠየቅ ነው የመጣ ነው። እንግዲህ በቅርቡ በ social media እና በተለያዩ ሚዲያዎች፣ በአገር ውስጥና ከውጭ ሚዲያዎች ጋር በከፍ ያለው ጉዳይ ከፍተኛ መነጋገሪያ ነበረ እና በሱ ጉዳት ላይ አዝነን እንዲሁም ከጎንህ ነን አይዞህ ለማለት ነው ወደዚህ የመጣ ነው እና የነበረውና ያሳለፈውን ህይወትም ለመጠየቅ ነው ወደዚህ የመጣ ነውና አብራችሁ እንድትቆዩ በአክብሮት ጋብዛለሁኝ። ከፍ ያለው እንዴት ነህ?
ሰላም ነኝ። ሰላም።
ሁሉ ቆንጆ ነው?
ሰላም ነኝ። እግዚአብሔር።
ቤት ከገባህ ስንት ጊዜ ሆነ?
አሁን አርብ ሙስሊሞች ጾም መፈቻ ቀን ነው የተፈታሁት።
የዛን ቀን የተፈታኸው? ስለዚህ 15 ቀን ሆነሃል ማለት ነው።
15 ቀን ሆነኝ።
እንዴት ነው አካባቢውን ስታየው? ከብዙ ዓመት በኋላ ነው ያየኸውና ተለወጠብህ አካባቢው እንዴት ነው?
እኔ ብዙ ውጭ አላየሁም። ሲመጣ በመኪና ነው መጣሁት። ብዙ ውጭ ማየት እድል አላገኘሁም።
እስቲ እንግዲህ ያንተ አሁን ያለህበት ታሪክ መነሻ የሚሆነው ከሐዋሳ ዩኒቨርሲቲ ጋር የተያያዘ ነገር አለ አይደለም?
አዎ።
ሐዋሳ ዩኒቨርሲቲ እስክትገባ ድረስ አንተ የተወለድከው ወለጋ ነው አይደል?
አዎ።
ወለጋ ነበርክ። የትምህርት ሁኔታ ምን ይመስል ነበረ? ሐዋሳ ዩኒቨርሲቲ እስከገባህበት ድረስ ያለውን ነገር እስቲ ንገረኝ።
Okay፣ እኔ ምስራቅ ወለጋ ሆሮ ጉድሩ ጅማ ገነቲ የሚባል ወረዳ ነው የተወለድኩት። የገጠር ልጅ ነኝ፣ የአርሶ አደር ልጅ ነኝ የተወለድኩት። እዛ አንደኛ ክፍል እስከ ስድስተኛ ክፍል እዛ ነው ተማርኩት። 6 እስከ 12 ሻምቡ ትምህርት ቤት ነው ተማርኩት። ከዛ አዋሳ ዩኒቨርሲቲ ገባሁ። Preparatory ጨርሼ preparatory አዋሳ ዩኒቨርሲቲ ሶስተኛ ዓመት ላይ ሁኜ ወደዚህ እረፍት ሲመጣ ነው ይሄ አደጋ ያስተናገድኩት።
ምንድን ነው አደጋው? አደጋው እንዴት ነው?
እኔ ለእረፍት ትምህርት ቤት ተዘግቶ ለእረፍት እህቴ ጋር አድሬ ወደ ክፍለ ሀገር ሊሄድ አውቶቡስ ተራ ሄጄ ባስ ሊያዝ ሲሄድ መንገድ ላይ እዚህ ካራቆሬ የሚባል ቦታ ላይ ጠብቆን ተኩስ ከፈቱብን። ሊሸኙኝ ከኔ ጋር ነበሩ ጓደኞች ነበሩ። ተኩስ ከፍቱብኝ እኔ አልጠበቅኩም፣ ምን እንደሆነ አላወቅኩም። ከዛ ቦምብ ወረወሩብን። እኔ አስፋልት ላይ ነበርኩ። አንድ ጓደኛዬ ሩጦ አመለጠ። ሶስት እዛ ሞቱ። እኔ እዛ አንድ እግሬ እዛ በጣም ተጎዳ። ይሄኛው ቀኝ እግሬ ደግሞ ትንሽ ቁርጭምጭሚቴ ላይ ተመታ። በዛ ምክንያት ሆስፒታል ገባው። ሆስፒታል ሲገባ ይሄኛው እግሬ ጤነኛ ነበረ። ይሄ ግራ እግሬ እዛ ተቆረጠ። ይሄኛው እግሬ ሶስቴ ነው ተቆረጠው። ተደጋግሞ ነው ተቆረጠው። ከዛ ይሄ ሁላ ሲሆን አንድ ወር ከ2 ሳምንት ነው ሆስፒታል የቆየሁት። ከአንድ ወር ከ2 ሳምንት በኋላ ወደ ማዕከላዊ ወይም አዲስ አበባ ፖሊስ ኮሚሽነር ወሰዱኝ።
ምንድን ነው እንግዲህ አንተ በተለይ ሐዋሳ ዩኒቨርሲቲ የተማርክም ይሁን ከዛ በፊትም በነበረ የትምህርት ሂደት ውስጥ በጣም ጎበዝ ተማሪ ነበርክ እና አንተ ለተጠየቅክበት ወይም ደግሞ ጥፋተኛ ነህ ለተባልክበት ጉዳይ አንተ ያደረግከው አስተዋጽኦ ምን ነበረ? ምን ነበር የምታደርገው የነበረው በትምህርት ቤት ውስጥ?
እኔ ትምህርት ቤት ውስጥ እንደ ማንኛውም ተማሪ ሰላማዊ ሰልፍ እንወጣለን። ልጆች በዛን ሰዓት ብዙ ልጆች ታስሮ ነበረ። ከብዙ ዩኒቨርሲቲዎች ተማሪዎች ተባሮ ነበረ። በየስፓልቱ ተማሪዎች ይሞቱ ነበረ። ሰልፍ ሲወጡ ይገደሉ ነበረ። እና ይሄ እንደ ማንኛውም ተማሪ ዩኒቨርሲቲ ገብቶ የወጣ ሰው ያውቃል። ይሄንን እንደ ማንኛውም ተማሪ ትምህርት ቤት ውስጥ ሰልፍ እንወጣ ነበረ፣ እንጠይቅ ነበረ። ሰው የዲሞክራሲ ጥያቄ ነበረ። ተማሪ መብቱን በጠየቀው ከትምህርት ቤት ይባረራል። ስፓልት ላይ ይሞታሉ፣ ስፓልት ላይ ይገደላሉ። አልፎ ኢትዮጵያ ውስጥ ያለው ሁኔታ ገበሬን ከመሬት ማፈናቀል አለ። ሰዎቹን በጉልበት ከመሬት አፈናቅሎ እዛ ላይ ሽጦ ወደ ሌላ መጠቀም አለ። ብዙ ነገሮች ችግሮች ስላሉ ያን እንቃወም ነበረ። ከዚህ ውጪ እኔ የምንም ድርጅት አባል አይደለሁም። የትኛውም ቦታ ላይ አልሰለጠንኩም። ከትምህርት ቤት ቀርቼ አላውቅም። እነሱ ግን ሰልጥነሃል፣ መሳሪያ ይዛል፣ ቦምብ ይዛል፣ ቦምብ ልታፈነዳ ስትል አንተ ላይ ፈነዳ የሚል የውሸት አቀነባብሮ ከዛ ከቆየው በኋላ ሚዲያ ላይ ሰማው። ይሄ ነው ትምህርት ቤት ሲያደርግ የነበርኩት። እኔ ከዛ ውጪ ምንም እንቅስቃሴ አላውቅም።
እንግዲህ አደጋው ደረሰብኝ ካልክ በኋላ ወደ ሕክምና የመሄድ ነገሮች ነበሩና በዛውም ወደ እስር የመግባትም ነገር አለ። አሁን አንተ እንግዲህ ሁለቱም እግሮች አይሰሩም፣ ተቆርጧል ሁለቱም እግርህ አይደለም? ማዳን አይቻልም ነበር ግን መዳን የሚችል አልነበረም?
እሱ ነው። አሁን እኔ እግሬ ሲቆረጥ ማንኛውም ሰው ሕክምና ተኝቶ ወይ ቀዶ ጥገና ሲያስፈልግ ወይ ሲቆረጥ የሰውየው ፈቃደኝነት ይጠየቃል። ሰውየው እንደዚህ አይነት ሁኔታ ላይ የማይገኝ ከሆነ ቤተሰብ መጥቶ ይጠየቃል። እኔ ይሄን እድል አላገኘውም። ይሄ ግራ እግሬ ይተርፍ ነበረ፣ መቆረጥ የለበትም ብዬ እኔ የተወሰነ ተፍጨርጭሬ ነበረ። ግሉኮስ ቆርጥ ነበርኩ። እዛ injection ማደንዘዣ ይወጉኛል። የሚጠይቀው ነገር የለኝም፣ አቅም አልነበረኝም። ቤተሰብ ጋር አገናኙኝም። በዚህ ሁኔታ እግሮቼ ሁለቱም ከጉልበቴ በላይ ነው፣ ከጉልበት በላይ ነው የተቆረጡት። ይችኛው በጣም አጭር ነች፣ 10 ሴንቲ አትሆንም። ይሄኛው ጉልበቴ ላይ ነው እና ይሄን ደግሞ እንደዚሁ ሁኜ ቁስሌ ሳይድን ገና ከነ ቁስሌ ወደ ማዕከላዊ ወሰዱኝ። ማዕከላዊ ከነ ቁስሌ ሲሄድ በጣም ከባድ ሁኔታ ነበረ። ማዕከላዊ እንደወሰዱኝ ሰቀሉኝ። ሁለት እጄን በገመድ አድርጎ ምስማር አስሮ ሰቀሉኝ። ከሰቀሉኝ በኋላ ቁስሌን በፒንሳ ይጎትታሉ፣ ስለት ባለው ይወጋሉ። ይሄ በእኛ ባህል ወይም ያልተለመደ ወይ ከሰው ልጅ የሚጠበቅ ነገር አይደለም። Actually ለሰው ጆሮ ይከብዳል። እና ይሄንን ለ8 ወር 3 ሳምንት ነው አሳለፍኩት ማዕከላዊ እንደዚህ ሁኜ። ከዛ ይደበድቡኛል። ሁለት እጃቸውን ይዞ ጆሮዬን፣ ሁለቱን ጆሮዬን ይመቱኛል። እስከ ቅርብ ጊዜ ድረስ ሁለት ጆሮዎቼ ይደሙ ነበረ፣ መግል ይወጣ ነበረ፣ አፌን በአፍንጫ የሚወጣ ነበረ። አሁን ጥቁር አንበሳና የካቲት አሁን ቅርብ ጊዜ ትንሽ ታክሜ ተሽሎኛል። እና ምርመራው በጣም ከባድ ነው። እዛ ቦታ ላይ የነበረው ነገር በጣም ከባድ ነው። ማውራትም ከባድ ነው። እኔ አንድ ቀን ሽንት ቤት ይወስዱኛል። ሽንት ቤት እዛ ground ነበርኩ እኔ ከሰው ጋር አልገናኝም ብቻዬን። አንድ ቀን ሽንት ቤት በግምት 50 ሜትር ይሆናል ከእኔ ካለሁበት class ና ሽንት ቤቱ፣ ሌሊት 8 ሰዓት ወይ ወደ 9 ሰዓት ይወስዱኛል። አንድ እጅ ግራ እጄን ይዛል፣ አንድ ሰው ቀኝ እጄን ይዛል። የተወሰነ ይወረውሩኛል፣ ከዛ አንስቶ ይወረውሩኛል፣ ከዛ አንስቶ ይወረውሩኛል። አንድ ቀን የመጀመሪያ ቀን እንደዚህ ሲወስዱኝ ሰውነቴ የተላላጠ፣ መቀመጫዬ ቆዳ የተላላጠ ብዬ ስነግራቸው ከዛ በኋላ እንደ ምርመራ ቴክኒክ መጠቀም ጀመሩ እና እንደዚህ አይነት ነገር ነበረ። በጣም ከባድ ነው፣ ማውራት በጣም ይከብዳል እና ስሜቱ ከዛ እንደዚህ ሁኜ እዛ በጣም ስለመረረኝ መሞት ይፈልግ ነበርኩ። ራሴ ማጥፋት አልችልም። ሁለት እጄ በረጅም ጊዜ ስለታሰረ ወደ ሰማይ እጄ ሁለቱም ደርቆ ነበር፣ እግሬ የለኝም። ራሴን ማጥፋት እድል አልነበረኝም። ምግብ ትቼ መሞት አልቻልኩም እና 8 ወር ከ3 ሳምንት እንደዚህ ነው ያሳለፍኩት።
ስንት ዓመት ታሰርክ?
12 ዓመት።
አልተመረቅኩም ማለት ከዩኒቨርሲቲ?
አልተመረቅኩም።
አንድ ዓመት ሲቀርህ ነው?
አዎ፣ አንድ ዓመት ሲቀረኝ።
ስንት ዓመት ወጣት ነበርክ ያኔ?
21 ዓመት።
በ21 ዓመት ነው።
አዎ።
ተፈርዶብህ ነበር ታዲያ እዚህ ያን ያህል ጊዜ ስትቆይ?
አዎ፣ እዛ ከ8 ወር ከቆየው በኋላ ማዕከላዊ ቁስሌ መድረቅ አልቻለም። ያው በፒንሳ ስለሚጎትቱ ምናምን ስሉ ከነ ቁስሌ ፍርድ ቤት አቀረቡን። ከ8 ወር በኋላ ፍርድ ቤት እንደጋጣሚ ቁስሌ ስለነበረ ፈትቼው አሳያቸው። ያው ፍርድ የለም ኢትዮጵያ ውስጥ፣ ህግ የለም፣ anarchy ነው። ምንም አይነት ህግ የለም። ቁስሌ እኔ ሁለት እግሬ ከጉልበቴ በላይ ተቆርጧል። ከነ ቁስሌ ፍርድ ቤት መቅረብ የለብኝም፣ የዋስትና መብት ተጠብቆልኝ ነፍሴን ለማዳን እድል ሊሰጠኝ ይገባል ብዬ ጠይቄ ነበረ። ይቅርታ፣ አይ አይሆንም፣ ፖሊስ ይዘህ ውጣ ተባለ። ፖሊስ አወጣኝ፣ ወራን ተቆረጠልኝ። ቃሊቲ ወሰዱኝ። ከዛ ቃሊቲ ሲሄድ ዞን 3 የሚባል ነበረ ያኔ። አንድ ቤት ውስጥ 780 አንድ ሰው አንድ ቤት ውስጥ የሚኖርበት ነበረ። በጣም ከባድ ነው። ሰው ሰው ላይ ነው የሚተኛው። አንዱ ሰው አንዱ እግሩ ላይ ይተኛል፣ አንድ እግሩ ጭንቅላቱ ላይ ይሆናል። ያኛውም ወደዚህ ዙሮ እንደዚህ ሁለቱ ሰው መሀል እንደገና አንድ ሰው ይቀመጣል። እዛ ውስጥ ወረወሩኝ። ያው እስረኞቹ ብዙ እስረኞች treat አደረጉኝ። እዛ በጣም ከባድ ነው። ጤነኛ ሰው እዛ ውስጥ መቆየት ከባድ ነው።
እየተሸከሙ እየተቀባበሉ ሽንት ቤት ይወስዱኛል። እዛ ከባድ ስለነበረ ሌሊት ሌሊት ያመኝ ነበረ። ሌሊት ሲያመኝ በር ደብድቦ ሰው ሞተብን ብሎ አስወጡናል። ከዚህ ከወጣው በኋላ ጠዋት ward ገባለሁ። እንደገና ጠዋት ደግሞ አስወጡኛል። እንዲህ እንዲህ እያልኩ 3 ወር እዛ ቆየሁ። ከ3 ወር በኋላ ደግሞ እዛ አውጥቶኝ ጨለማ ቤት የሚባል አለ። ብቻዬን አንድ በኮንክሪት የተሰራ ቤት እዛ ወሰዱኝ። ያኔ እዛ አንድ ሶስት class ነበረው። ሶስት ክፍል ውስጥ ስምንት ስምንት ሰው ነበረ፣ 24 ሰው እዛ ውስጥ ገባው። ሁሉም ሰው እዛ እጅና እግሩ በካቴና ታሰረ ነበረ። እኔ ለመሸከም በጣም ከባድ ነው። ሽንት ቤት የለም። ሽንት ቤት መሬት ነው። እኔ ሁለት እግሬ የለኝም። ሁለት እግሬ ቁስል ነው። እና ልጆቹ እንደው እግዚአብሔር ይስጣቸው፣ ኢትዮጵያ ሕዝብ በጣም የዋህ ነው። ተሸክሞኝ በፔስታል ይረዱኝ ነበረ። ያው እግዚአብሔር ውለታቸውን ይክፈላቸው። ያን ጊዜ እንደዚህ ነው ከነሱ ጋር ያሳለፍኩት። 2 ዓመት ከ6 ወር እዛ ነው ያሳለፍኩት እዛ ቤት ውስጥ።
አንተ እስር ቤት እያለህ ነው አባት ያረፉት?
አዎ።
መቼም ያው ብዙ ወላጆች ልጄ አድጎልኝ ይጦረኛል ብለው ሲያስቡ አንተ እስር ቤት ነበር የነበርከው። አንተ ደግሞ ትምህርት እየተማርክ ወላጅ ድሀ ቤተሰቦችህን ለማገዝ ነበር ጥረት ታደርግ የነበረውና እስቲ ይህን ሁኔታ እንዴት ትገልጸዋለህ? አሁን አንተ ያለህበትን ቦታ፣ አንተ ያለህበትን ሁኔታ።
አይ በጣም ከባድ ነው። እኔ አሁን ይሄንን መግለጽ በጣም ከባድ ነው። ስሜቴ ይጎዳል። Actually እኔ የገበሬ ቤተሰብ ነበርኩ። አባቴ እንደ አጋጣሚ እኔ ለቤተሰቦቼ ወንድ እኔ ብቻ ነበርኩ፣ ሌሎቹ ሴቶች ናቸው። እና ብዙ ነገሮችን ይቀይራል ብሎ ብዙ ጠብቁኝ ነበረ። ይሄ ነገር ሲደርስ አባቴ ደንግጦ በድንጋጤ ሞተ። ታምሞ የመታከም እድል አላገኘው። እህቴ ደግሞ በዚህ ምክንያት በጣም አልቅሳ ብዙ አመት ነው አለቀሰችው። በዚህ ምክንያት ያኔ ስኳር በሽታና ደም ግፊት፣ ልብ ድካም፣ ብዙ በብዙ በሽታዎች ተያዘች። ከቢዝነስ ሱቅ ነበራት፣ ሱቅ አዘጓት። እናቴ ደግሞ አሁን አልጋ ላይ ነች ያለችው። አሁን ባለፈው እጄ ልታናግረኝ በደንብ አታውቀኝም። ያ ቤተሰብ እዚህ ደረጃ ነው ያለው።
በጣም ያሳዝናል። ከእስር ትፈታለህ ተብለህ ከእስር ስትፈታ ምን ተሰማህ?
ከእስር ስንፈታ ቀድመን ግምት ነበረን። አንድ ይሄ መንግስት ተነስቶ ባልተለመደ ሁኔታ እስካሁን ስናደርግ የቆየው ስህተት ነው። ፖለቲካ አሸባሪዎች አይደሉም። ከዚህ በፊት አሸባሪዎች ነው ሲል የቆየው ፖለቲከኞች ናቸው። ፖለቲከኞቹን እንፈታለን፣ በዚህ case የታሰሩ ሁሉንም እንፈታለን፣ እስካሁን አጠፍተናል ይቅርታ ሲሉ ትንሽ ትንሽ የጥርጣሬ ነበረ። ከዛ በኋላ የተወሰነ ሰዎች ከተፈቱ በኋላ ዶክተር አብይ ሲመረጡ ብዙ ብዙ ሰዎች ተፈቱ። ሲፈቱ እንፈታለን ብለን ግምት ነበረን። እንዲሁም ሆኖ መጨረሻ ላይ ያስቀሩ። መጨረሻ ላይ ሲፈታ ደግሞ እንጃ ስሜቱ መግለጽ አልችልም። ያው እኔ ለኔ አይደለም፣ አንድ እህቴ ብቻ ነው የቀረችው፣ ለእሷ ጤንነት እሷ ትደሰታለች የሚል ግምት ነበረኝ። ያው እኔ ብዙም እንትና sense አይሰጠኝም። Actually ከባድ ነው ስሜቱን መግለጽ በጣም ከባድ ነው።
በወጣትነትህ ነው እንግዲህ ብዙ ነገር ማድረግ የምትችልበት እድሜ ላይ ተምረህ ተመርቀህ ቤተሰቦችን የምትረዳበት ህይወትህን ረዥሙን ጊዜ በእስር ቤትና በስቃይ ያሳለፍከው። ይሄ በጣም የሚያሳዝን ታሪክ ነው። እንደው ከእስር ቤት ስትወጣ የተሰማህ ስሜት እንግዲህ ለቤተሰቦች እንጂ ለአንተ አይደለም የተለየ ስሜት ይፈጥራል ብለህ የሚያሰብከውና እንደው የከፍ ያለው መጪ ህይወት እስቲ ባንተ መጪ ህይወት እንዴት ነገን እንዴት ነው የምታየው? እስቲ ምንድን ነው እስቲ ነገ ለአንተ እንዴት ነው የሚታየው?
እኔ ነገን አሁን ማየት አሁን እኔ ከየት እንደሚጀምር አላውቅም። ኑሮ ከየት እንደሚጀምር አላውቅም። ምክንያቱም እኔ ከትምህርት ቤት ነው ታሰርኩት። ቤተሰቦቼ አባቴ ሙተዋል፣ እናቴ አልጋ ይዛለች። አሁን እህቴ ጋር ነው ያለሁት። ከየት እንደሚጀምር አላውቅም። ያው ሁኔታዎቹ ነገሮቹ ከተመቻቹልኝ ወይም ተምሬ ትምህርቴን ጨርሼ እንደ ማንኛውም ሰው የመኖር ተስፋ አደርጋለሁ። Actually ከባድ ነው። ከየት እንደሚጀምር አላውቅም።
እንግዲህ አንተ ያው በፊት የነበረ የመንፈስ ጥንካሬ በእርግጥ የሚያሳዝን ታሪክ ነው። እንኳን አይደለም ኖረህበት ስትሰማው ራሱ በጣም ከባድ ህይወት ነው። በጣም የሚያሳዝን ህይወት ነው። ግን ያው አሁንም ደግሞ ያ ጥንካሬ ሊኖር ይገባል ብዬ አስባለሁ። ጸሎት እያረክ ራስህን ወደፊት የተሻለ ቦታ ላይ ለማስቀመጥ እድሉም ስላለ ለብዙ ሰዎች አርአያ መሆን የምትችል ሰዎች ሰው እንትን ወጣት እንደምትሆን እርግጠኛ ሆኜ መናገር እችላለሁኝና ጽናቱም ከውስጥህ እንዳለ አውቃለሁኝ። የአካል ጉዳተኛ ሆነው በዓለም ላይ በጣም ትላልቅ ነገሮች የሰሩ በርካታ ሰዎች አሉ። መጽሐፍቶችም በተቻለ መጠን እኛም እንግዲህ ተማክረን መጽሐፍቶችም እንልክልሃለን። አንዳንድ በእንደዚህ አይነት ጉዳዮች ላይ ጥንካሬ የሚፈጥሩ፣ ነገን የተሻለ ቀን የሚያደርጉ፣ የነገን ብርሃን የሚያሳዩ መጽሐፍቶችም እያነበብክ ራስህን ከእውቀትም ጋር አብረህ አድርገህ ነገ ምሳሌ መሆን እንደምትችል እርግጠኛ ሆኜ እነግርሃለሁና ጥንካሬ እንዲኖርህ በዚህ አጋጣሚ እኔም እንግዲህ ምክሬን ለመለገስ ልሞክር እንደው የምችለውን ነገር።
እሺ፣ እግዚአብሔር ይስጥልኝ። ያው አረገዋለሁ። እኔም ጠንካራ ነኝ። ያው challenge አደርጋለሁ ብዬ ገምታለሁ። እስር ቤት በጣም ከባድ ነው ለጤነኛ ሰውም። እስር ቤትንም ትንሽ challenge አድርጌ እዚህ ደረጃ ደርሻለሁ። ነገም በጥሩ መንፈስ በጥሩ ተስፋ እንደምኖር ተስፋ አደርጋለሁ። በጣም አመሰግናለሁ።
ከፍ ያለው እንግዲህ እግዚአብሔር ያው መጽናናቱን ሰጥቶህ ጠንካራ ነህ፣ እርግጠኛ ነኝ። ቅድምም ብያለሁ። በጣም በተሻለ ሁኔታ አንተ የአካል ጉዳተኛ ሆነው ስኬታማ ከሚሆኑ ወጣቶች መካከል አንዱ ሆነህ ለምስክርነት ወይም ለምሳሌነት በቅተህ ድጋሚ ተገናኝተን እንደምናወራ ተስፋ አደርጋለሁኝ። እና ይህንን ሀሳብም ሲመጣ በተለይም አብረውን ወገኖቻቸውን የሚያግዙ በስዊዘርላንድ የሚኖሩ ኢትዮጵያውያን አለ። በኢትዮ ዙሪክ የእግር ኳስ ቡድን አስተባባሪነት በርካታ የበጎ አድራጎት ስራዎችን ከኛ ጋር ይሰራሉና እስኬም እስከዳር ተወካይ ናት እዚህ በኢትዮጵያ ይነሱ አብረን ተባብረን እንግዲህ ወገኖቻችንን እያገዝን እንገኛለንና በአንተም ጉዳይ ላይ ተማከርን። እዛ ያለው ኮሚቴም በጣም ከፍተኛ ርብርብ ለማድረግ ሞክረው በተቻላቸው መጠን እንግዲህ ለአንተ እገዛ ይሆን ዘንድ በዛሬው ዕለት እንግዲህ የ70,000 ብር ስጦታ ይዘንልህ መተናልና እሱ እንድትረከበን።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እኔ ብዙ ነገሮች በጎ አድራጎት ሲሰሩ አይቼዋለሁ። አንተም ጥሩ ነገሮች ሲሰሩ በ screen እስር ቤት ሆኜ እከታተላለሁ።
አይ ነበረ።
አልነበረ በጣም አለው። በተለይ አቅመ ደካማ የነበሩ ከዚህ በፊት የተረሱ አርቲስቶች፣ ታላላቅ ሰዎቹን ስታናግር እየዞርክ የተረሱ ሰዎቹን ስታዩ እነሱም ብዙ ነገሮች ሲሰሩ አይቼዋለሁ። በጣም ነው የሚያመሰግናቸው። አንተንም በጣም ነው የሚያመሰግን። እግዚአብሔር ይስጥልኝ። Thank you እላለሁ።
እሺ፣ እንግዲህ እግዚአብሔር ካንተ ጋር ይሁን። ከፍ ያለው እንጠያየቃለን፣ እንደዋወላለን በምንችለው መጠን ሁሉ። በቀሪም ህይወትህ ሌሎችም ወገኖቻችን የሚያግዙ ይኖራሉ ብዬ አስባለሁና ያው ከዝግጅት ክፍላችን ጋር በመነጋገር ማገዝ የምትፈልጉትን ነገር ሁሉ እንድታግዙ በዚህ አጋጣሚ ጥሪዬን አቀርባለሁኝ። በኢትዮ ዙሪክ የእግር ኳስ ቡድን አስተባባሪነት በስዊዘርላንድ የሚኖሩ ኢትዮጵያውያን እነ ቴዲ እና ጠቅላላ አባላቱም ዋናዎቹም ሁሉም እዛ ኮሚቴውም ሁላችሁንም እግዚአብሔር ያክብርልኝ፣ ተባረኩ። ምክንያቱም ወገን ለወገን እንደዚህ ሲደርስ ደስ ይላልና በዚህ ስራችሁ በርታችሁ ጠንክራችሁ እኛም ተጋግዘን የምንችለውን ነገር እያደረግን ለሰዎች ተስፋ መስጠት ቀላል ነገር አይደለምና ትልቅም ባይሆን እንግዲህ በዛሬው ዕለት የ70,000 ብር ስጦታ ይዘን መጥተናል እና ይህንንም ስላደረጋችሁ እጅግ አድርገን እናመሰግናለን። ቀሪ ሕይወትህ የተባረከ፣ የተቀደሰ፣ ያማረ ሆኖ የስኬታማ ሕይወት እንድትኖር በዚህ አጋጣሚ እኔም መልካም ምኞቴን እገልጻለሁ።
እሺ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። የሰው ሀገር ላይ ውሎ ወገኖችን ኢትዮጵያ ውስጥ ያሉ የሚያስታውሱ ሰዎችን በጣም ነው የምናመሰግናችሁ። እግዚአብሔር ይስጥልኝ። Thank you።
ራስዎን ያስተዋውቁን፣ ከከፍ ያለው ጋር ያሉትን ዝምድናም ይንገሩን።
እኔ አቶ ተስፋዬ ኡርጋ እባላለሁ። የወይዘሮ ወይንሸት ባለቤት ነኝ። የከፋሎ ተፈራ እህት ባለቤት ነኝ።
እንግዲህ እሱ በእስር የነበረበትን ወቅት በአጭሩ ይንገሩንና አሁን ደግሞ ቤት ከመጣ በኋላ ሁለቱም እግሮቹ ያው መራመድ አይችሉም። ስለዚህ ያው እሱንም እንግዲህ የሚፈልገውን ነገር ለማድረግ ትንሽ የተቸገራችሁም ይመስለኛል እና እንደው ያለበት ሁኔታ ይንገሩኝ እስቲ።
እኔ ከመጀመሪያ እጀምራለሁ። ከፋሎ ማለት ልዩ ሰው ነው። ከፋሎ እኔ ሆስፒታልም ሄጄ አይቼዋለሁ። በተመታበት ሰዓት ሆስፒታል ሄጄ አይቼ ከፋለው እንዴት ነው፣ ደህና ነው ወይ፣ ተርፋለሁ ብዬ ስጠይቅ እኔ ምንም ነገር አልሆንኩም፣ ደህና ነኝ አለ። ደህና ነኝ፣ ምንም አልሆንኩም፣ እህቴን አረጋጋልኝ። እኔ ምንም አልተጎዳውም፣ እህቴን ግን አደራ እህቴን አረጋጋልኝ አደራ ብሎ ይሄንን ነገረኝ። ጥንካሬውን ነው የምነግርህ። ከዛ በኋላ ተመልሼን አላገኘንም። ከዛ ተሰወረ።
የት እንዳለ አታውቁም ነበር?
የት እንዳለ አናውቅም። ምን ሕክምና እንደምታከም አናውቅም። የት እንዳለ አናውቅም። ሆኖም እኛ ያገኘነው ይሄን ብዙ ስቃይ ጨርሶ ቃሊቲ ከገባ በኋላ ነው ያገኘነው። ቃሊቲ ገብቶ ካገኘን ምንድነው እኛን የኛን ያጽናናናል። እኔ ማለት እኔ እኮ እግሬ ነው የተቆረጠ እንጂ ጭንቅላቴ አልተቆረጠም። ምንም ነገር እንዳይሰማችሁ፣ ለእኔ ምንም እንዳይሰማችሁ፣ እኔ እግሬ ነው የተቆረጠ እንጂ ጭንቅላቴ ደህና ነው። በጭንቅላቴ እሰራለሁ፣ በጭንቅላቴ እኖራለሁ። አንድ ቀን እወጣለሁ፣ በጭንቅላቴ እሰራለሁ። ለእኔ ምንም አልሆንኩም ይላል። እኛ ስናዝን እሱ ስቆ አዝናንቶ ይልከናል። እኛን አዝናንቶ ይልከናል። እንዳይሰማን አርጎ ጥንካሬ እንድናገኝ አርጎ መክሮ ምን ብሎ ለወደፊት እንደዚህ እንደዚህ ብሎ እህቱ በጣም ሰፍሳፋ ነች። በሱ ምክር ነው እዚህ ደረሰች እንጂ ትሞት ነበር፣ እስካሁን አትቆይም። እሱ ስለሚያጽናናት፣ እሱ ስለሚመክራት፣ እንደዚህ ሁኚ፣ እንደዚህ እንዲህ ነው፣ ነገ እንዲህ ነው፣ እንዲህ ነው ብሎ ምክር እሱ በሚሰጠው ምክር ነው የቆየች እንጂ በጣም ትወደዋለች፣ በጣም ትወደዋለች፣ በጣም ትወደዋለች።
እንደው አሁን እዚህ ከመጣ በኋላ እንዴት ነው አሁን እሱን እየተንከባከባችሁት ያላችሁት?
አሁን እዚህ ከመጣ በኋላ እኛ ምንም ያደረግንለት ነገር የለም። ሰው ይጠይቀዋል፣ ሰው ይወደዋል፣ ሰው ፍቅሩን ይገልጽለታል። እኛ እንግዳ ማስተናገድ ነው ስራችን። እዚህ ከመጣ በኋላ እሱን ለመጠየቅ የሚመጡ እንግዶችን ከማስተናገድ በስተቀር ለሱ ምን ያደረግነው እንክብካቤ ምንም የለም። አለን።
እንግዲህ አሁን ዛሬ እሱን ልንጠይቅ ነው እዚህ ቤታችሁ የተገኘ ነውና ምን ተሰማዎት?
እንግዲህ
ማመስገንም ካለቦት ደግሞ በስዊዘርላንድ የሚኖሩ ወገኖቻችንም አሉ። እነሱንም አመስግኗቸው ብዬ።
እኔ መጀመሪያ አንተን አመሰግናለሁ። ከአንተ ጋር የመጡ ሁሉንም አመሰግናለሁ። ከዛ በኋላ ደግሞ ስዊዘርላንድ ያሉትን አመሰግናቸዋለሁ። ምንድነው የሚታየኝ? ከፋሎ መኖር ይችላል እናንተ ካላችሁ መኖር እንደሚችል ተስፋ ነው እየታየኝ። እግዚአብሔር ይስጣችሁ፣ በርቱ ነው የምለው።
እግዚአብሔር
በርቱ ነው የምለው። ከዛም በፊት ደግሞ ከመድረሱ በፊት ተማሪ በነበረ ጊዜ፣ ከፋሉ ተማሪም በነበረ ጊዜ ጠንካራ ተማሪ፣ ጨዋ፣ ለቤተሰብ የሚያስብ ተማሪ ሆኖ ተማሪን የሚያስተምር ልጅ ነው። ተማሪ ሆኖ ገና ልጆችን የሚያስተምር ልጅ ነው። ያድጋል፣ ጥሩ ደረጃ ይደርሳል ብለን የምንጠብቅ ልጅ ነው። አሁንም ደግሞ ይደርሳል ብለን ተስፋ በእናንተ በኩል እየታየ ነው።
አዎ ይደርሳል።
ይደርሳል ብለን በእናንተ በኩል ተስፋ እየታየ ስለሆነ በርቱልን፣ ከሱ ጎን ሁኑልን። ይሄንን ላረጋችሁት እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እኔ በእኔ በኩል ጥሩ ተስፋ ታየኝ። ኑሩልን፣ ኑሩልን፣ ደረሳችሁልን። ለወደፊትም እንደምትደርሱን እርግጠኛ ሆኜ ጠብቃለሁ።
እግዚአብሔር ይስጥልኝ። እሺ፣ እናመሰግናለን። እሺ። እንግዲህ ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በወለቴ አካባቢ ያለ ወትሯችን በዘመድ ጥየቃ ፕሮግራማችን በበዓል ነው የምናካሄድ የነበረው። እንደው አጋጣሚ አሳዛኝ ጉዳይ ሲገጥመን ጊዜ ነው የመጣ ነውና እንግዲህ በመኖሪያ ቤቱ፣ በወጣት ከፍ ያለው መኖሪያ ቤት ወይም በቤተሰቦቹ መኖሪያ ቤት ተገኝተን ይህንን መልእክት እንድናስተላልፍ ነው የተገናኘ ነው። እንዲህ አይነት አሳዛኝ ሁኔታዎች በየቤቱ አሉ።
ሁላችንም ልንደርስ፣ ልንተባበር፣ ልንተጋገዝ ይገባል የሚል መልእክት አለኝ። ዛሬ እዚህ መተን ከፍ ያለውን ስንጠይቅ ከፍ ያለውን የሚመስሉ በርካታ በየቤታቸው ያሉ አሉና ሁላችንም በየአካባቢያችን ያሉትን ወገኖቻችንን እንጎብኝ የሚል መልእክት ለማስተላለፍ ያህልና አሁንም ከፍ ያለው ያለበትን ሁኔታ ወደ እናንተ አድርሰን ነገም አይዞህ እንድትሉት፣ እንድታግዙት፣ እንድትረዱትና ትልቅ ደረጃ ላይ እንዲደርስ መልካም ምኞታችሁን እንድትገልጹለት ነው እንግዲህ ያለበትን ሁኔታ ለማየት የመጣ ነው። ስለተከታተላችሁን እናመሰግናለን። እንግዲህ አሁንም አብራችሁን ቆዩ።